መከላከያ ሰራዊት ቆቦንና ዋጃን ለቆ ወደ ሮቢትና አካባቢዋ ማፈግፈጉ ተነገረ። የባለሽርጡ ጀግና ተፋላሚ ይማም አሸብር ዛሬ መከላከያ ቆቦን ለቆ ሲወጣ አልወጣም በማለት መጨረሻ ላይ ከሰው መጨረሻ እንደወጣ ተነገረ። የሽርጣሙ ዋና መሪ ጀነራል ሐሰን ከረሙ በዛሬው ዕለት ከህወሀት የሞርተር የግድያ ሙከራ ተደረገባቸው። ክቡራንና ክቡራን ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እያልኩኝ ለዛሬ ሰበር ዜናዎች ይኖሩኛል። እንግዲህ እነሱን እስከ ዝግጅቴ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጠይቃለሁኝ። እንግዲህ በዛሬው ዕለት በቆቦ ግንባር መከላከያ በሚያፈገፍግበት ወቅት የሽርጣሙ መሪ ጀነራል ሐሰን ከጀነራል ሼህ ሐሰን ከረሙ ላይ የጠላት ቡድን 6 ጊዜ የሞርተር የግድያ ሙከራ ተደርጎባቸዋል። ከ6 ጊዜ ተኩሱም ጀነራል ሐሰን ከረሙን እንዳላገኛቸው ነው። በመካከላቸው ጀነራል ሐሰን ከረሙ አቅራቢያ አስተኳሽ እንደነበረም ተነግሯል። በየመካከላቸው ይህ የሚያመለክተው እንግዲህ በየጉያቸው የተለያዩ ባንዳዎችና ሰርጎ ገቦች እንዳሉ ነው። አሁን ላይ ሼህ ሐሰን ከረሙ በሙሉ ጤናማነት እንደዚሁም ደግሞ የግድያ ሙከራ ተደረገባቸው እንጂ እሳቸው ላይ ምንም አይነት ጉዳት አለመድረሱን ነው ከቦታው ያሉት የነገሩን። በነገራችን ላይ የሽርጣሙ ጦር በዛው በገደመዮና በዞብል ተራሮች ላይ አሁንም ከራያ ወርቄ ጀግኖች ጋር እየተዋደቀ ነው የሚገኘው። መከላከያ ቆቦን ትቶ ቢያፈገፍግም እነሱ ግን እዛው ቦታቸው ላይ ሆነው እዛው እየተፋለሙና እየተዋደቁ እንደሆነ ነው ከቦታው የደረሰ መረጃ። ይህ ሰው በልቡ ቅንጣት ታህል ያህል ፍርሃትን የማያውቅ፣ የወንዶች በላይ የጀግኖች ጀግና የሆነ፣ በህወሀት አገዛዝ ጊዜ ጫካ ውስጥ እድሜውን የፈጀ፣ ህወሀት ሊያጠቃ በመጣበት ጊዜ ደግሞ ለአገሩ መከታና ከለላ የሆነ ጀግና የመሃል አምባ ያፈራችው ይማም አሸብር ይባላል። ይማም አሸብር እንደተለመደው ዛሬም በቆቦ ግንባር ላይ ሲፋለም ሲፋለም በመጨረሻም መከላከያ ጥሎ ሲወጣ እኔ ግን እዚሁ እሞታለሁ እንጂ ካሁን በኋላ ከመሸሽ ሞትን እመርጣለሁ በማለት በቆቦ ከተማ ላይ አልወጣም በማለት ሲንጎባለል እንዳመሸ ከቦታው የደረሰ መረጃ ያመለክታል። በመሆኑም አካባቢው ላይ ያሉት ሰዎችና የተለያዩ ማህበረሰቦች እሪ ብለው ጎትተው በመጨረሻም መከላከያም ሆነ ህዝባዊ ሰራዊት ከወጣ በኋላ ቆቦን ለቆ እንደወጣ ተነገረ። ይህ ጀግና በቀድሞው በባለፈው ህወሀት በመጣበት ጊዜ ሊብሶና ጊራና ላይ መንገድ ላይ ለመውጣት ሁሉም ወጥቶ ስራ ለመስራት ቀርቶ ገበያ ለመገበያ በሚፈራበት ወቅት በመሀል አስፓልቱ ላይ ከጓደኛው ከደምሌ አራጋው ጋር በመሆን፣ ከሻለቃ ደምሌ አራጋው ጋር በመሆን ሲንጎባለልና እየቀላ ሲጥል አሊያም ደግሞ በዛ ስንቃቸውን ሲያመላልሱ የተለያየ ነገር ጉዳት እያደረሰ ሲያበላሽባቸው የነበረ ጀግና ነው። አሁንም ያ አይበገሬ ወኔውን ይዞ ከቆቦ ከተማ አልወጣም ብሎ አስቸግሮ በስንት ትግልና ከስንት ልመና በኋላ ወደ ኋላ እንዳፈገፈገ ነው የተነገረው። የወሎ ፋኖ ሻለቃ ደምሌ አራጋው በዛሬው ዕለት የክተት ጥሪ አቅርቧል። የክተት ጥሪውን ለሁሉም ወጣቶች ሁሉም የሀገር ማዳን አለብን በሚል ስሜት በጀግና ወኔነት ጀግናው ሻለቃ ደምሌ አራጋው ወደ ግንባር ክተቱ፣ ተቀላቀሉን፣ ተከተሉኝ ብሎ ራሱን አስቀድሞ ወደ ግንባር አቅንቷል። እንግዲህ በዚህም የዚህን ጥሪ ተቀብለው ከተለያዩ ከወሎ ክፍለ ከተሞች ወይም ደግሞ ከወሎ አካባቢዎች ወደ ግንባር የሚጎርፉ በአይሱዚ፣ በሲኖትራክ እንደዚሁም በተለያዩ በእግርም በተለያዩ ተሽከርካሪዎች ወደ ግንባር እየጎረፉ ነው። ጥሪውን ተቀብለው የሚገኙ ወጣቶች ወደዛው እየሄዱ እንደሆነ ነው። እንግዲህ ሻለቃ ደምሌ አራጋው እንደዚሁም ደግሞ ሼህ ሐሰን ከረሙ፣ ጀነራል ሼህ ሐሰን ከረሙ እየመሩት የሚገኘው የወሎ ህዝባዊ ሰራዊት ወይም ደግሞ የወሎ ፋኖ አሁንም ግንባር ላይ እየተዋደቀ ነው የሚገኘው። እንግዲህ በህዝቡም ከኋላ በሬሽንና የተለያየ ነገር በማቀበል እየተሳተፈ ነው የሚገኘው። ያው እንግዲህ መጨረሻውን ያሳምርላቸው ነው የምንለው። ክቡራንና ክቡራን ተመልካቾች፣ እንግዲህ በዛሬው ዕለት ዋጃና እንደዚሁም ከቆቦ ወዳ ባሉት አካባቢዎች ሲዋጋ የነበረው የ26ኛው ክፍለ ጦር ዛሬ እንግዲህ ቆቦን ለቆ ዋጃንም ለቆ ወደ ሮቢትና አካባቢዋ ላይ አፈግፍጓል ወይም ማፈግፈጉ ተሰምቷል። በመሆኑም በያን ያህል የከፋም እንግዲህ ወደኋላ ያፈገፈጉበትም ሚስጥር እንግዲህ ባይገለጽልንም መከላከያው ግን ሲመለስ እያለቀሰ መሆኑን ነው የተነገረን። በመሆኑም ደግሞ የቆቦ ነዋሪዎች ሙሉ ለሙሉ ንቅል ብለው የወልዲያን ከተማን አጨናንቀዋታል። በመሆኑም እንግዲህ ወልዲያ አሁን ልክ እንደ ከባለፈው ዓመት በከፋ መልኩ ተፈናቃዮቹን እያስተናገደች ነው የሚገኘው። መንገዱም ሁሉም በጣም ተጨናንቆ የሚገቡበት ነው የጠፋቸው። ከአቅም በላይ የሆነ ስደተኛ ነው ወደ ወልዲያ እየጎረፈ የሚገኘው። በዚህ መካከል እንግዲህ የመከላከያ ቆቦን ለቆ መውጣት በጣም እያወዛገበና እያነጋገረ የሚገኝ ጉዳይ ሆኗል። መከላከያ አሁንም የሚያፈገፍግ ከሆነ የስደተኛው ቁጥር እንደሚጨምር ነው እየተነገረ ያለው። ክቡራንና ክቡራን ተመልካቾቼ፣ እንግዲህ በዚህ ጦርነት የወሎ ሕዝብ አሁንም በጣም በመደናገጥ ስሜት ላይ ነው የሚገኘው። ወሎ ላይ እንዳለ ሁሉም የባለፈው ዓመት ቅጣት አሁንም መልሶ የሚደገም እየመሰላቸው ነው። ቆቦ ከሄደች በኋላ በተለይ በየቤቱ በጣም መደናገጥንና በጣም ደግሞ ተስፋ የመቁረጥ ስሜትን፣ ወዴት እንዴት የሚለው ነገር በጣም ጥያቄ ውስጥ ገብቶባቸዋል። በመሆኑም የመከላከያ ወደ ኋላ ቆቦን ለቆ ካፈገፈገበት ሰዓት ጀምሮ የወሎ ህዝብ፣ የሰሜን ወሎ ብቻ ሳይሆን የደቡብ ወሎ ህዝብም ወደ መደናገጥ ውስጥ እንደገባ ነው እየተነገረ ያለው። ይህ ነገር እንግዲህ መንግስት ቶሎ ብሎ አፋጣኝ እርምጃና አፋጣኝ ምላሽ ካልሰጠበት የስደተኛ ቁጥሩም የሚጨምር ነው የሚሆነው። የህዝቡም እንግልታቴ ደግሞ በዛው ልክ የከፋ ነው የሚሆነው። በዚህ ጋር ተያይዞ እንግዲህ ከዚህ ቀደም ስደተኞች ለመርዳትም ሆነ የሰውም ጓዳ እርሾ ነበረው። አሁን ላይ ደግሞ ምንም አይነት እርሾ እንደሌለው ነው የሚታወቀው። አዝመራ እንኳን ከጦርነቱ በኋላ አንዴ እንኳን ያመረቱበት ሁኔታ የለም። እንደዚሁ አምናም በዚሁ ሰዓት ስለሆነ የተበላሸባቸው አሁንም በዚሁ ሰዓት ነው። ህዝቡ ጓዳው ባዶ በሆነበት ሰዓት፣ ራብ ጋር ችግር ጋር እየተጋፈጠ ባለበት ሰዓት ነው ይህ ጦርነት የመጣው። ይህም በጣም አሳሳቢና አፋጣኝ ምላሽ የሚሻ ጉዳይ ሆኖ። ክቡራንና ክቡራን ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበረ። ትክክለኛ መረጃዎችን ለማግኘት subscribe አድርጋችሁ እንድትከታተሉን እያልኩ በቀጣይ እስከምንገናኝ መልካም ቆይታ።